በዛሬው ዕለት አነጋጋሪ ሰበር የድል ብስራቶችን እንዲሁም ሌሎች ትኩስ መረጃዎችን ወደ እናንተ ይዤ ቀርቤያለሁ። በቅድሚያም አርዕስቶቹ፣ የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ አብይ አህመድን መቃወማቸውን ተገለጸም። በቤተ መንግስቱ የሚገኙት በርካታ ባለስልጣናትም በዚህ ጉዳይ መደናገጣቸው እየተገለጸ ይገኛል። ፕሬዝዳንቱ ከጠቅላዩ ጋር ባለስልጣናቱን ያስደነገጠ ከባድ አተካራ ውስጥም ገብተዋል። አቶ ሙስጠፌ አብይ ለኢትዮጵያ የማይመጥንና ነፍሰ ገዳይ ነው፣ አሁኑኑ ስልጣኑን ማስረከብ አለበት። ይህ የማይሆን ከሆነ ግን ውርድ ከራሴ ሲሉ መዛታቸውን በዚህ ሰዓት የደረሰኝ መረጃም ያትታል። በዚህም የተነሳ አቶ ሙስጠፌ መሐመድ የሶማሌ ልዩ ኃይልን እያደራጁ እንደሆነም ተጠቁሟል። ስለዚህ ጉዳይ መደመጥ ያለበትን ትኩስ መረጃ ወደ እናንተ ይዤ ቀርቤያለሁ። በትንታኔ የምታደምጡት ይሆናል። በሌላ በኩል የአማራ ፋኖ ታላቋን ከተማ ተቆጣጠረም። በርካታ የድል ብስራቶችም ተሰምተዋል። ጀግኖቹም በአሸናፊነት ጎዳና እየቀጠሉ ይገኛሉ። የአሸባሪው የብርሃኑ ጁላ ጦር በየግንባሩ የፋኖን ክንድ መቋቋም ተስኖት እርስ በርሱ እየተጫረሰ ነው ሲሉ ጀግኖቹ ገልጸዋል። በዛሬው ዕለትም የአማራ ፋኖ በሚያስገርም ሁኔታ ሁለት ታላላቅ ከተሞችን መቆጣጠሩን አስታውቋል። አስገራሚ የድል ብስራቶችንም ፋኖ መጎናጸፉን ገልጿል። ታዲያ ከግንባር የደረሱኝን ትኩስ ሰበር የድል መረጃዎችን ወደ እናንተ ይዤ ቀርቤያለሁ። በትንታኔ የማቀርበው ይሆናል። ይህ በእንዲህ እንዳለ በአማራ ክልል አንድ ከፍተኛ የብልጽግና ባለስልጣን በፋኖ እስከ ወዲያኛው መሸኘቱ እንዲሁም ለአብይ አህመድም ከባድ መርዶ እንደደረሰው ተገልጿል። በዚህም በመዲናዋ በሁሉም አካባቢዎች በተለይ ደግሞ 4 ኪሎና አካባቢው በከባድ ጥበቃ ውስጥ ይገኛል። የአገዛዙ ዘዋሪ አብይ አህመድም በዚህ ሰዓት በበርካታ ሪፐብሊካን ጋርዶች ከፍተኛ ጥበቃ እየተደረገለት እንደሚገኝም የመረጃ ምንጮቻችን ይገልጻሉ። በአማራ ክልል ዛሬ በፋኖ እስከ ወዲያኛው የተሸኘው ባለስልጣንም ከአገዛዙ አለቆች ጋር በመመሳጠር ምስኪኑን የአማራ ሕዝብን ሲያስጨፈጭፍና ሲያስገድል የነበረ ባንዳ እንደሆነም ተገልጿል። ይህንን በተመለከተ አንድ አስደንጋጭ መረጃ አፈትልኮ ወጥቷል። አብሮነታችሁ ካልተለየኝ በዝርዝር የምታደምጡት ይሆናል። ከዚህ ውጪ የቅዠት ንጉሱ ብርሃኑ ጁላ ከሰሞኑ ደረቱን ነፍቶ የተናገረውና ፋኖ በጀሌው የአሸባሪ ኃይል ላይ እየወሰደ የሚገኘውን ዘመናዊ ሽሬ ድምሰሳ ፍጹም ሊገናኝ ከቶ አልቻለም። የአገዛዙ ተላላኪ ፊልድ ማርሻሉ ፋኖ የመንደር ሽፍታ ነው፣ ትጥቁን እንዲፈታና እጁን በሰላማዊ መንገድ እንዲሰጥ በርካታ ቀናትን ሰጥተናል። ከዚህ በኋላ ግን የምንታገስ አይሆንም በማለት በበርካታ አቅጣጫዎች ጦርነት ቢከፍትም እንዳሰበው ግን ሊሆንለት አልቻለም። ፋኖ ፍጹም ካሰቡት በላይ ትንግርትና ተአምር ሆኖባቸው አለቆቹ ለፋኖ በርካታ ቀናትን ትጥቅ ለመፍታት ቢሰጡም ነገር ግን ቀናቶቹን እንዲያራዝሙና ድጋሚ እንዲያጤኑበት እያደረጋቸው እንደሚገኝ ተገልጿል። ታዲያ ከበርካታ ግንባሮች የደረሱኝን ትኩስ መረጃ ነው ወደ እናንተ የማቀርብ ይሆናል። በቅድሚያም ሰበር የድል ዜና፣ የአማራ ፋኖ ታላቋን ከተማ ተቆጣጠረም። በርካታ የድል ብስራቶችም ተሰምተዋል። ጀግኖቹም በአሸናፊነት ጎዳና እየቀጠሉ ይገኛሉ። የአሸባሪው የብርሃኑ ጁላ ጦር በየግንባሩ የፋኖን ክንድ መቋቋም ተስኖት እርስ በርሱ እየተጫረሰ እንደሚገኝም ከቦታው የደረሰው መረጃ ያትታል። በዛሬው ዕለትም የአማራ ፋኖ በሚያስገርም ሁኔታ ሁለት ታላላቅ ከተሞችን መቆጣጠሩን አስታውቋል። አስገራሚ የድል ብስራቶችም ፋኖ ማሳካቱንም ተገልጿል። ላለፉት 3ና 4 ቀናት በተከታታይ ጦርነት ሲያካሄድ የነበረው የአማራ ፋኖ በተለያዩ አቅጣጫዎች ማለትም በጎጃም ቡሬ እንዲሁም በሸዋ ደብረ ብርሃን ከተማ የተለያዩ አቅጣጫዎች በርካታ ውጊያዎችን ማካሄዱን ተገልጿል። በዚህም ቡሬ ከተማ በአማራ ፋኖና ህዝባዊ ሰራዊቱ እጅ ዛሬ መግባቷን የአማራ ፋኖ ከፍተኛ አመራሮች ገልጸዋል። እንዲሁም ከዚህ ጋር ተያይዞ ለአማራ ህዝብ እጅግ አስገራሚና ታሪክ ሊረሳው የማይችለውን መልእክታቸውንም ገልጸዋል። ይህም አሁን ላይ የአማራ ህዝብና መላው የኢትዮጵያ ህዝብ ሊገነዘበው የሚገባ ጉዳይ እውነታ ይህ ነው ሲሉ ይገልጻሉ። አሁን ላይ የአማራ ፋኖና ህዝባዊ ሰራዊቱ በተለያዩ አቅጣጫዎች የተከፈተበትን ጦርነት መቀልበስና እንዲሁም በመልሶ ማጥቃት የተለያዩ ቦታዎችን መቆጣጠር ብቻም ሳይሆን መንግስታዊ መዋቅርን በማፈራረስ የራሱን ትክክለኛና እውነተኛ ዲሞክራሲያዊ ፍትሐዊ የነገሰበትን አሰራር ለማስፈን ከመቼውም ጊዜ በላይ ጠንክሮ እየተፋለመ እንደሚገኝ ገልጸዋል። ታዲያ ውዱ የኢትዮጵያ ህዝብና በተለይም የአማራ ህዝብ አሁን ላይ በአገዛዙ መንግስት የሚደረገውን አሻጥር እየተመለከተ ቁጭ ብሎ ማየት ሳይሆን በተለያዩ ሁኔታዎች ማገዝ እንዳለበትና ድጋፉ መለየት እንደሌለበትም አክለው ገልጸዋል። ቡሬ እንዲሁም ዳንግላ የተለያዩ አካባቢዎች ከሰሞኑ የተደረጉት ጦርነቶች ጀግናው የአማራ ፋኖ አይበገሬነቱንና ምን ያህል በርካታ መስዋዕትነትን ከፍሎ እውነታውን ሀቁን እንደሚያስቀጥል የሚያሳይ ነውም ብለዋል። አሁን ላይ ህዝባችን በተለያዩ አቅጣጫዎች የተከፈተበት ጦርነት ፍትሐዊ ያልሆነና ማንነትን ተኮር ያደረገ ጦርነት እንደሆነ ተገንዝቦ በተለያዩ አጋጣሚዎች ያገኘውን ሁሉ ድጋፍ እንዲያደርግም ከወዲሁ ጥሪ ቀርቧል። ከሰሞኑ በቡሬ ከተማ ሲደረግ የነበረው ፍልሚያም በጀግኖቹ የአማራ ፋኖችና ህዝባዊ ሰራዊቱ አሸናፊነት መደምደሙን ገልጸዋል። የአማራ ፋኖ የቡሬን ከተማ ከመቆጣጠርም ባሻገር በርካታ የጦር መሳሪያዎችንና እንዲሁም የሰራዊቱን አባላት መማረኩን አስታውቋል። በሌላ በኩል የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድን በተመለከተ በርካቶችን ያስገረመ መረጃ ከወዲሁ እየተሰራጨ ይገኛል። ይህም የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ አብይ አህመድን መቃወማቸውን ተገልጿል። ፕሬዝዳንቱ ከጠቅላዩ ጋር ባለስልጣናቱን ያስደነገጠ ከባድ አተካራ ውስጥም ገብተዋል። አቶ ሙስጠፌ አብይ አህመድ ለኢትዮጵያ የማይመጥንና በርካታ ዘቅጥ ውስጥ እንድንገባ ያደረገውን ጉዳይ እየፈጸመ ይገኛል። ይህ በፍጹም ሊቀጥል አይገባም። አሁኑኑ ስልጣኑን ማስረከብ አለበት። ይህ የማይሆን ከሆነ ግን ውርድ ከራሴ ሲሉ መዛታቸውም ተገልጿል። በዚህ ሰዓት እየወጡ የሚገኙት መረጃዎች እንደሚያትቱት ከሆነ የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ በአብይ አህመድ አሰራርና መዋቅር በፍጹም ደስተኛ እንዳልሆኑና ምናልባትም ይህ ጉዳይ መቀጠል እንደሌለበት ገልጸዋል። በዚህም የተነሳ አቶ ሙስጠፌ መሐመድ የሶማሌ ልዩ ኃይልን መልሰው እያደራጁ እንደሆነም ተጠቁሟል። የክልሉ ፕሬዝዳንት ስለ ፋኖ የተናገሩት ንግግርም ጠቅላዩን እሳት ጎርሶ እሳት ለብሶ ውሳኔ እንዲወሰንም አድርጎታል። አቶ ሙስጠፌ መሐመድ እንደሚታወቁ በሶማሌ ክልል ከዚህ ቀደም በህወሀት ወይም በኢህአዴግ አሰራር የሶማሌ ክልል ምን ያህል እንደተጎዳና በርካታ ሻጥር ይሰራበት የነበረ ህዝብ እንደሆነ በመግለጽ አሁን ላይ በሀገራችን ኢትዮጵያ በተለያዩ አካባቢዎችም ይህ ላለፉት 3 አስርት ዓመታት በሶማሌ ክልል ህዝብ ላይ የተፈጸመው በደልና መከራ አሁንም በሌሎች አካባቢዎች እየተፈጸመ ይገኛል። ይህ ጉዳይ መቆም አለበት። ነገር ግን የሚቀጥል ከሆነም በርካታ ዘቅቶች ውስጥ እንገባለን። ከወዲሁ ማወቅና አስተካክለን መጓዝ አለብን ሲሉ ገልጸዋል። ይሁን እንጂ በቤተ መንግስቱ የሚገኙት በርካታ ባለስልጣናት የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ ያነሱትን ተቃውሞ አስከትሎ በርካታ ውዥንብር እየተፈጸመ እንደሚገኝም ተገልጿል። ቤተ መንግስቱ አሁን ላይ ለሁለት ተከፍሎ ፕሬዝዳንት ሙስጠፌ መሐመድን የሚደግፉና እንዲሁም የብልጽግናው ኃላፊ አብይ አህመድን የሚደግፉ በማለት ለሁለት መከፈሉም ተገልጿል። በዚህ ሰዓትም ከቤተ መንግስቱ እየወጡ ያሉት መረጃዎች እንደሚያትቱት ከሆነ አቶ ሙስጠፌ መሐመድ ምናልባትም ስልጣናቸውን ሊለቁ የሚችሉበት አጋጣሚ እየተበራከተ ይገኛልም እየተባለ ይገኛል። በተለይም የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ ከብልጽግና ከፍተኛ አመራሮች ጋር የገቡበት ሰጥ አገባም በርካታ ሁኔታዎች እንዲፈጸሙ ያደርጋል ሲሉ አንዳንድ መረጃዎችም ያትታሉ። ታዲያ አቶ ሙስጠፌ መሐመድን በተመለከተ አሁንም በርካታ መረጃዎች እየወጡ ይገኛሉ። ወደፊት ወደ እናንተ የማቀርብ ይሆናል። የዛሬውን መረጃ በዚህ ቋጨው።
አበጀ መንግስቱ ወደቀ። የሚለወጠው ኧረ ሙሉቀን አንዱ በሁለት አይዘራ። አቶ ሙሉቀን የመኮንን ልጅ ምንድን ነው አለ? የመኮንን ልጅ ምንድን ነው አለ? ደሳለው አለም ምንድን ነው አለ? በላይ መንግስት ምንድን ነው አለ? የኃይል አድማሱ የጣሊያው መሪ ምንድን ነው አለ? የመኮንን ልጅ የኔ ጌታ በቀለ ምንድን ነው ያለ? አቶ ሙሉቀን ምንድን ነው ያለ? ጎበዝ ጎበዝ የምርኮው እንደው የገንዘብ እንደው ለሀገር ነው እንጂ ለምርኮው እንደው በጣም አሳሱ እኮ ነው አለ። ለምርኮው እንደው በጣም አሳሱ መትቼዋለሁ፣ መሀል አናቱን ወዲያ ማዶ ወዳቸው አንሱ እኮ ነው ያለ መኮንን ልጅ። አዲስ ወንድ አለ በላይ አለ፣ አምሳ አለቃ ደምስ በላይ አለ፣ ገነት አይናለም በላይ አለ፣ እነ ደረጃ በላይ አለ። ውሃውን ደግሞ የቀየረውት እናንተ እየዘልቆ አላየ ይመስላል ውሸት። አይዘራ አማራ ወርቅን አመስግንለት፣ ወታደር አይደለን አመስግንለት፣ መላኬ ሽፈራውን አመስግንለት፣ የሰራ ጀግናን አመስግንለት። እኔ ልናገር ይመስላል ውሸት። አይዘራ ወርቅን አበራ አሳው አላም ነው የወደቀለት። አይዘራ እነ ሙሉቀን እነ አሳው እነ ደሳለው ኧረ እነ በላይ እነ እንዴት ሆናችሁ ያገኘኋችሁ ጎበዝ? እንዴት ሆናችሁ ያገኘኋችሁ? እኔስ ትዝ አለኝ አወዳድቃችሁ። ኧረ በህልሜም አላስተኛችሁ። አይዝር ሰከላ እኮ ነው ጀግና የሚወጣ፣ የመኮንን ልጅ ጀግና የሚወጣ፣ ሰከላ እኮ ነው ጀግና የሚወጣ። ከዚያ ጋሸና በአዜ መኮንን ብሬን መትረጊስ ማርኮ የመጣ፣ በአዜ መኮንን የማረከበት የወጣበት አይ ያለ ጋራ ያለ ዳገት ጎበዝ አይዝር አዚያ ባድሜ የሰራ ጀግና፣ ከዚያ ማይጠብሪ እዚያ ጋሸና የሰራ ጀግና፣ ከላይ አዳማ የሰራ ጀግና ወኪል። አይዝር በተመከረ በጁንታው ሴራ፣ በተመከረ በጁንታ ሴራ ተጨፈጨፈ አለቀ አማራ። አይዝር አቶ ሙሉቀን፣ አቶ ሙሉቀን፣ እናንተ የሰፊው ሰከላ ታዘበኝማ፣ ሰፊው ሰከላ ታዘበኝማ። እነ ሙሉቀን ኸራይ እኮ ነው፣ ኧረ እነ ሮም ኸራይ እኮ ነው አባቶቻቸው። ፍሬ አይፈጠር በመንደራቸው፣ ጅራ አይሰራ ከሞሰባቸው፣ አንድ ቀን ብሎ ምርኮ አያልፋቸው። ያለ ሆነ እናንተ ወያ ያለ ሆነ ግፍ ያለባቸው፣ አረ እነ ሞላ አንገት ገፋባቸው። አይዝር ጋሸና ምሽግ አብሬ ያለሁኝ፣ ማይጠብሬ ምሽግ አብሬ ያለሁኝ፣ ወስኬ ደንጃ አብሬ ያለሁኝ፣ ከላይ አዳማም አብሬ ያለሁኝ። የጀግና ሱሪ እነግራለሁኝ፣ የጀግና ሱሪ እናገራለሁ። መሞቻ ቀኔን እንደ ሙሉቀን እንደ ነደሴ መች አውቀዋለሁ? መሞቻ ቀኔን ማውቀው በሆን የአምላክ ተገዥ ሆን ነበር። አይዝር እናንተ ወየ፣ እናንተ ወየ፣ ጦርነት ማለት ይሁት እንዲህ ነው፣ አዩት እንዲህ ነው። ብዙ ነው ጉዱ፣ ያንቀጠቅጣል በፀሐይ ብርዱ። ከትግል ቦታ ጭንቅ ያጋጥማል ጎበዝ፣ ከትግል ቦታ ጭንቅ ያጋጥማል። አንዱ ጨርሰኝ፣ አንዱ ውሃ ስጠኝ፣ አንዱ አንሳኝ ይላል። እኔንም አለኝ ና ጨርሰኝ፣ እኔም አልሁትኛ ያደርሰኝ አይቻል አዲሱ ልብ ሞኛ አያሉ አይዘር ሲበለጥጉና ማሪካ ሰፊው ሰከላ አዳምጠኝማ። ሲበለጥጉና ማሪካ ይጨፍጨፍ ተባለ አማራው ለካ እናንተዬ ያመን ዜናው መሳሪያው ሁሉ ጠቅሎ ሰጥቶ ትግሬዎች፣ አብይ መሐመድ ስልጣኑ ሁላ ጠቅሎ ሰጥቶ የኦሮሞዎች ሻንቅሎች መቀርሳ ሆኖ ያማራልሽ አይዝር አባድም ማይጠብሪያ መቅደላ አሞራው ጅቡ ሰውን ሲበላ አሞራው ብላ ተፈቅዶልሃል። የአማራ ጀግና እዚህ አዳማ ተንጋሎልሃል። አቶ ሙሉቀን አይዝር እናንተ ወየ ከታችማ ደስ ሲያሳልፋቸው ከዚያም ደሳ ሲያሳልፋቸው የሰከላ ልጅ አዳማ ወጥቶ ከአባግስ ጋር እየሰበረ የመለሳቸው አይዝር በግራ ያለው ሱሪውን ስላላ በስተቀኝ ያለው ሱሪውን ስላላ አጥብቅ የሚለው ጀግናው ሰከላ።